ለምን ኦፕራ የሰርግ ካርድ ያዘጋጁትን challenge ያሰራ ምንድን ነው? ይኸውልህ፣ ከዘር ከሃይማኖት የጸዳ የፈለግከውን ነገር comment ላይ ትጽፋለህ። ከዛ ብዙ like ላገኙ ለሶስት ሰዎች የ200 ሰው የሰርግ ካርድ ይሰራላቸዋል። እና እኔ ምን አገባኝ? ይኸውልህ፣ አንተ ባታገባ ለሚያገባው ጓደኛ መስጠት ትችላለህ። ወይም ደግሞ ማሰራት ከፈለክ ቦሌ መድኃኒዓለም ብርሃን ያደረ የአንደኛ ፎቅ ላይ ታገኛቸዋለህ። ወይም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ ታገኛቸዋለህ። ሁለተኛ ግን የለም እንዴ ዘፈን ፈት።
እኔ ድፍት ልበል፣ እኔ ድፍት ልበል። አይዞ አይዞ አይዞ። እኔ ተነስ በቃ ቱ ቱ በል ቱ በል። ይሄ ነው ድንጋዩ ነው። ይኸው የታባት የታባት። በቃ ተነስ ተነስ። እኔ
ባለቤትሽ ላይ ይህን ጥቃት ለመፈጸም ምን አነሳሳሽ? ጥጋቡ ነው ያነሳሳኝ። ሽሮሽ አይጣፍጥም አለኝ። የኔ ሽሮ ደግሞ ከዓለም አንደኛ፣ ከአፍሪካ ሁለተኛ፣ ከኢትዮጵያ ሶስተኛ ነው። ግልጽነትሽን ሳላደንቅ አላልፍም። አትለፍ። እነሆ ባለቤትሽ ላይ አሳቻ ሰዓት ጠብቀሽ በማናለብኝነት ተነሳስተሽ አፍጣጭ ገልማጭ ገላጋይ በሌለበት ለዘመናት ያለ ስራ የተቀመጠ የማያማስል ማማሰያ መሰል ነገር በማንሳት ህብረ ሰረሰሩ ላይ ሶስት ጊዜ ደጋግመሽ በመምታት በቆመበት እንደ ፈረስ እንዲተኛ በማድረግ ላልተፈለገ የእንቅልፍ መምጣት እንደዳረግሽውና እስካሁንም በእንቅልፍ ልቡ ላይ እንደሚገኝ ቃል አቀባያችን አቶ አመዳፋሽ ገፈት ቅማሽ ገልጸውልናል። ተው እያልኩት እየነገርኩት አልሰማ ሲል ቀላል የአካል ጉዳት አደረስኩበት። አሁንም አልሰማ ብሎ የሚቀበጣጠር ከሆነ እንዲህ ሶስቴ ዞሬ ነው የምጥለው። ለዚህ ጉዳይ ምንም ምስክር አያስፈልገኝም። እዚሁ ባለሽበት አስቀፍድጄ ወህኒ እልክሻለሁ። ጉቶ ምንድን ነው ያልሽው? ጉቶ ራስ።
ልበርታ ተውምቢታ ምታ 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 ልበርታ በዝምታ ምታ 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 ተናግሬ ለምላለይ ተናግሬ በምርጫዋ ተናግሬ በልብርታ ተናግሬ እንደ ጨዋ ተናግሬ ማርከውሰድ ተናግሬ ብልፈቅጄ ተናግሬ አልፈሰበብ ተናግሬ አቱም በጄ።
ሰላም ሰላም ኢትዮጵያውያን፣ እኔ የዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም። በቃ የብር ችግር የለብኝም ስላችሁ ስሙኝ።
ዲሽ ሰሪ እንደመሆን ያወቅኩት ገና በልጅነቴ ነው። በቃ ልክ ተወልጄ ከዶክተሩ ወደ ነርሷ ራሱ ሲቀባበሉኝ እኔ እያየሁ የነበረው ጣራውን ነው። በቃ ደስ ይል ነበር ጣራው። በኋላ ደግሞ እንደቆየው ሳህን ወዳለሁ። በቃ ምግብ ሲቀርብ ከምግቡ በላይ ሳህኑ ላይ ነበር የማተኩረው። እያደግኩኝ ከፍ ስል ተማሪዎች ሲፎርፉ እንዲህ በግንብ ሲዘሉ እኔ አራተኛ ፎቅ ጣራ እወጣለሁ። ከጣራው ነው ቁልቁል ወደ ታች ምናምን ዘልዬ የምፎርፈው። በቃ ፒንሳ መያዝ የሰፈር ልጆች ምናምን ማለት ነው። በሆነ ነገር ሲቀልዱኝ እኔ አወጣና በጉጠት በፒንሳ ምናምን ነበር የምላቸው። በቃ።
እስቲ ጮክ ብለሽ አንብቢው። ስዕል 10 ከ10። እሺ። ስፖርት 11 ከ10። 11 ከ10። አይ፣ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10፣ ሙዚቃ 9 ከ10። ያው ትንሽ ጉንፋን ይዞኝ ነው እንጂ ይህንን የምደፍነው ነበር። ሌላ በቃ። ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንደ የምትማሩት? የት አሉ ዋና ዋና ትምህርቶቹ የት አሉ? እስቲ ለምሳሌ maths ስንት አገኘሽ? አልተሰጠንም ብቻ እንዳትዪ። Maths 2 ከ10። በላ በላ፣ በቃ አንቺ ብቻ ብልጥኛ ጅል። ጨዋታ ጨዋታውን ፊት ፊት አስቀደመችና ስፖርቱን ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ? 1 ከ10። ኧረ በስመ አብ፣ አሻሽያለሁ እኮ፣ ባለፈው 0 ነው ያመጣሁት።
ተነስ ውረድ። የምናወራው ነገር አለ። ምን ሆነ ነው? እችን ቀን ለስንት ዓመታት ስጠብቃት እንደነበር አልገባህም። ለምኑ? ትዝ ይልሃል ልጅ እያለሁ ወንዝ ዋኝቼ ስመጣ መንገድ ላይ ራቁቴን የገረፍከኝ ለዛውም በጓደኞቼ ፊት።
ዛሬ ሂሳቡን እናወራርደዋለን። እኔም ደስ ይለኛል። ስፈልገውንም አንበርክኬ ይገርፋል። ተስፋ የምቆርጥ መስሏል። ቀጣይ ዓመት ጠብቀሽ። ተጎዳህ እንዴ? ወይኔ ወይኔ፣ ጥርሴ የለም፣ ጥርሴ ወይኔ።
አንተ አንተ እ ትንሽ ስጠኝ። ኧረ በእናትህ እኔ ለአንተ ጊዜ ግን እንደዚህ ነኝ። የየራሳችሁን ብሎ አልተባለም። ተው ግን ተው ግን ተው ግን ተው ግን ተው ግን ተው ግን በቃ አልፈልግም እንዴ አልሰጥም። እንዴ ምንድን ነው? ለምንድን ነው የምታስቸግረኝ? እንዴ ምን ያስጮሃል እንዴ?
ምን አድርግ ነው የምትለው ልጁ?
ኧረ እኔ ምንም
አንተ ከርሳ፣ እንደው አንተ መቼ ነው የምትጠግበው ግን? ተነሳ ተነስ፣ አልመጣ አንተ ተነስ።
ማን ነው ግቡ? ውይ ሙት፣ እናትሽ የለችም እንዴ? አሁን በፊት ለፊት በር ከወጣች። ወይ ጉድ! እኔማ በርሜል ፈልጌ ነበር እኮ፣ የት እንዳለ ታውቂያለሽ? እኔ የት እንደሚቀመጥ አላውቅም። እስክመጣ ለምን ቁጭ ብለሽ አትጠብቂያትም? ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ፣ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እማዬ ገዛችሁ። ኧረ ስንት ገዛችሁ? እኔ እንጃ ነው ያላውቅም። ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። ኧረ እባክሽ መች ነው የገዛችው? እሱንም በቅርቡ ነው የገዛችው። ሌላ የገዛችሁ ቃል እንዴ? እኔ ለዓመት በዓል ልብስ ገዛችልኝ። እባክሽ እንዴት ነው አሁን እናትና አባትሽ እንደ ድሮ ይጣላሉ እንዴ? አይ አሁን እየጣሉ አይደለም። እንዳትናገሪ ብሎሽ ነው። ይጣላሉ አይደል? ይጣሉ። የእውነት እየጣሉ አይደለም። እንደው ፀጉርሽንም እንኳን አሰራሽ ማለት ፀጉርሽን እንኳን አሰራሽም ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ። አሁን እችን 2 ሳምንት ቡና ጠጣባታለሁ። በይ በቃ ብረት ምጣዱም ይቅርልኝ። እናትሽ ስትመጣ ይኸውልሽ ነይና እስኪ አንዳንድ ቀን ቡና ጠጪ ቤት ውስጥ ቁጭ ብለሽ ከምትወዘፊ በይልኝ። እሺ እናቴ። አዎ ደህና ነኝ። ፀጉርሽን ደግሞ ተስራሽ። የሰው ልጅ አትመስይም እኮ በፍጹም በጣም ታስፈርሽ። ቻው። በርሜል ነበር እኮ የፈለግሽው።
የመንግስት ሆስፒታል እና የግል ሆስፒታል ልዩነቱ በጣም ነው የሚገርመኝ። የመንግስት ሆስፒታል ይዛችሁ ስትሄዱ ከዘበኛው ጀምሮ በዚህ መግባት አትችሉም ምናምን፣ አረ በሽተኛ ነው ያዝነው ምናምን፣ ሂድ በዛ በዛኛው ግባ ምናምን፣ ተመለስ ምናምን ትባላለህ። ከዛ ተመልሰህ በዛ ጋ ሄደህ ገብተህ ምናምን ውስጥ ነርሷ ታገኛለች። ተቀመጡ ምናምን ትላለች። ከዛ ስልኳን መንካት ትጀምራለች። አረ ምናምን ብለህ ካናገርካት ቆይ ልጨርስ ስራ እንደያዝኩት ምናምን እየሄዳችሁ ምናምን ትላለች። ከዛ እሱ ምርር ብሎ እያለቀስክ የግል ሆስፒታል ትሄዳለህ። ከዛ ገና መኪናው ሊገባ ሲል ዘበኛው መሬት ተኝቶ ነው የምታየው። ምንድነው ምናምን፣ ሂድ ሂድ ጉድጓድ ስላለን ይነካብሃል፣ እኔ ነኝ የማውቀው ግቢውን ምናምን ሂድ ምናምን። ከዛ ውስጥ ስገባ ነርሷ ምናምን መንግስት ቤት አስለቀሰችው አይደል ምናምን ብላ በጋዋኗ ምናምን እንባህን ትጠራርገዋለች። ከዛ አንተ እሱ እንትን በቃ treatment ኡ ምናምን ተመችቶ ምናምን ነገር ተስተናግደ ምናምን መጨረሻ ሂሳብ ልከፍል ከከፈልክ በኋላ ቁጭ በል የኔ ወንድም ይለዋል። ያ አዙሮ መውደቅ አይቀርም። ቁጭ በል በቃ እንደ መርፌ መርፌ ተወግተህ ወዲያው ተነስታ አትሄድማ። እንደዛ ነው። እና እኔ እያመመኝ ነው። የት ነው መሄድ ያለብኝ?
ሰላም። እኔ እንኳን ይገኛል ብዬ አይደለም፣ ግን እስኪ ምናልባት መመለስ ከፈለገ ቪዲዮ ስሪ ምናምን ምናምን ተብዬ ነው። ከ3 ቀን በፊት ከገርጂ ኪርትና አካባቢ ወደ መብራት ኃይል ስልኬን የወሰድክብኝ ሰው፣ ምናልባት ስልክ ቤት ምናምን ጠያይቀህ password ኡ ስለማይሰበር ግራ የገባህ ከሆነ እና መመለስ ከፈለግ ስልክ bio ላይ አስቀምጥልሃለሁ። የስልክ ቤት ስልክ ነው። እዛ ሄደህም በአካል ብቻ መመለስ ከፈለግ እዛ ሄደህ መልስ። እኔ ወሮታውን እከፍላለሁ። እና የስልኩ አይነት ያው ታውቀዋለህ፣ ግን ያው screen saver ኡ ላይ go ይላል እና black እና golden ነው cover ኡ። iPhone 12 Pro Max ነው። ብመልስልኝ በጣም ደስ ይለኛል። በጣም።
እሙት አቤት። ምን የምትቀቢው? ቀለም እንደው ምን ነው አንቺ አባትሽ ካየሽ ይገልሻል። ቶሎ አትበይ። ታዲያ ምን ችግር አለ?
አባትሽ ካየሽ እኔ ነው እንቀርብ አንቺ ነው ለዚህ ያበቃሽ። አባዬ አያየኝም፣ ተሸፋፍኜ እወጣለሁ። ኧረ እባክሽ እስከ ብዬ ልትሸፋፈኝ ነው? ምን መስሎሽ ነው? ይዝና ሀኩ እኮ spray ነው፣ በቃ መንፋት ነው። ሌላ ምንም የምታደርጊው ነገር የለም። ትነፊዋለሽ፣ ከዛ በፈለግሽው ሰዓት መጠጣት ትችያለሽ። አሁን ነፍቼው አሁን ብታጠበው ይለቃል። በቃ አንድ ቀን ተቀብቼው ማታ ስመጣ ታጠበዋለሁ። እኔ እንግዲህ እየነገርኩሽ ነው፣ የትኛውም ቀለም መጥፎ ነው። የወይዘሮ በቀሉ ልጅ አይሻልም? ፀጉሯ ተመልጦ ምን እንደመስል ቅል ነው የምለው። አንቺ ደግሞ ይሄን ከሰኞ እስከ ዓርብ የሆነ ፊትሽን ይዘሽ እንኳን መልጠሽ ማሰብ ሁሉ አልፈልግም፣ ማሰብ አልፈልግም። የእሷ ቀለም ነው ይሄ፣ spray ነው። ፀጉር አይጎዳም፣ ምንም አያደርግም። ለማንኛውም አይነት ፀጉር ይሆናል። እሺ ከሰኞ እስከ ዓርብ ምናምን ማለት አይጠበቅብሽም። እንደዛ ከሆነ ቆንጆ ነው። ይኸውልሽ አባትሽ ሳይሽ ተቀብተሽ ተሸፋፍነሽ ውጪ፣ ማታ መጥተሽ ታጠቢ። አይወድም እንደዚህ አይነት ነገር ታውቂያለሽ። ስሚማ እሱ ነገር በጥቁር አለ? አዎ ጥቁርም አለ። ኧረ 12 አይነት color አለው። ግን ለምንሽ ፈልገሽ ነው? ገበያ ስወጣ እንደው ፊት ለፊት እኮ ሽበት አስቸገረችኝ። እንደው እሷ ላይ ነፋ ነፋ ላደርጋት። ኧረ አባዬ ካየሽ ይገልሻል። ተይ እንጂ አባትነቱ እኮ ለአንቺ ነው። እኔ ባለቤት ነኝ። Okay ለኔ ነው በቃ።
ነው ያንተ ህልም?
ዘፋኝ ነው መሆን የምፈልገው እኔ።
ዘፋኝ ዘፋኝ ለመሆን ነው እዚህ የመጣኸው?
አዎ።
Motivational ንግግር ድረስ ምን ይፈልጋል ዘፋኝ ለመሆን? አትዘፍንም እንደ ሄደታል።
ድምፅ የለኝም።
ሰነፍ ነህ አንተ ሰነፍ። እያያችሁት ነው። ለመዝፈን ድምፅ ያስፈልጋል? አያስፈልግም። ምን ያደርግልሃል ድምፁ? ወጥተህ መዝፈን። ለዘፋኝ ድምፅ ምን ይሰራለታል? እስቲ ልስማው ማለት በጣም ነው የምትገርመው። እስቲ በልልኝ።
አንቺ የብቻዬ ቢያደርግልኝ ቀልብሽ ከቀልቤ ጋር ቢያስማማልኝ ታስተይ ነበረ ክፉ አመሌ አላሚሽ በዛ እንጂ አይድሌ።
አትመን። ምን መሰለህ ያንተ ትንሽ ይለያል። አትመን። አቀናባሪዎች ጋር ብትደውል አይሰሩትም ይሄን ድምፅ።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥርሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በኋላ በገመድ ነቀለው።
አቤት።
ልገባ ነበር።
ልገባ ነው?
አዎ።
በዚህ በርማ አያስገባም።
በትልቁ እሺ፣ በዚህ ልግባ።
ትልቁን በር ልክፈትልህ። በዛ ሂድ።
እሺ፣ ክፈተው ቶሎ። ምን ያክላል በእናታችሁ?